ዑለሞች ማለት ምን ማለት ነው የሚለው መስፈርት እንደተቀመጠው ሁሉ፣ ዳዒ ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ሙፍቲ ማለት ምን ማለት ነው፣ ምን ምን ማሟላት አለበት የሚል መቀመጥ ይኖርበታል።
ራሳቸውን ራቅ አድርገው ወዕዝና ዙህድ ላይ ረቃኢቅ ላይ አተኮሩ። ዒባዳ ላይ ጁሁድ አደረጉ እና በዱንያ ቅንጦትም ላይ ብዙ አያተኩሩም። አብዛኛውን የሚለብሱት ሱፍ ነበርና ሱፍ የሚል ስም ተሰጣቸው። በቀላሉ በስመ ሱፊ እነ አብዱልቃድር አልጂላኒ አሉ፣ ዒባዱላህ الصالحون፣ እነ ጁነይድ ብን ሙሐመድ አልበግዳዲ አሉ፣ እነ ሓሪስ ብን አሰድ አልሙሐሲቢ አሉ፣ እነ ብሽር አልሓፊ አሉ። ይሄን ዓላማ ይዞ እየሄደ እያለ በኋላ ግን ቅድም እንዳልኳችሁ ገሪባና ፉቅራ አላልኳችሁ? መስመሩን የለቀቀ ሌላ አካል ገባና ባንዲራዋን ተሸከመ። አህባሽ መጣና ሱፊ ነኝ። ወላሂ አይደለህም። እኛ የምናውቃቸው ሱፊዎች ሰው ሊያከፍሩ ቀርቶ ስለ ሰው መናገር የማይፈልጉ ናቸው። ዚክር ላይ፣ ዙህድ ላይ፣ ቅያመ ሌይል ላይ የነ አንይን ኩቱቦች እኔ አንዱን አሳትም ያለሁኝ አነጅሙል ሙኒር በእኔ ተሕቂቅ ታትሟል። ፈታዋ አልአኒ በዶክተር ጀላን ታትሟል። አሁን ትልቅ ሙጀለድ አሁን በእጃቸው አለ ማየት የፈለጋችሁ አንጠላቸውም። እኛ እነ ሙፍቲ ዳውድ፣ ጀማል አልአኒ እነዚህን على الرأس والعين ነው። የወደደ የወደደ የጠላ ይጥላ። ሐቂቃው ይሄ ስለሆነ ማለት ነው። ኸጣ አላቸው። አዎ ሰዎች ናቸው፣ ሊስቱ ይችላሉ። ያ يعترض عليه ማን ይሄ አይደለም ችግራችን። ችግራችን ሰላት አይሰግድም፣ አረንጓዴዋ ማስቲካ ያዘወትራል። አርሽ አድሬ መጣሁ አለኝ አንዱ። ለእኔ እኮ ነው እየቀለደ ነው። አጀብ ጦምህን አድረሃል እንጂ አልኩት። ነብዩ እንኳ ተጋብዘው ሂደው ምግብ አልቀረበላቸውም። ሰላት ስገድ እንዲህ አድርግ ነው የተባሉት። እንደዚህ አይነቱ ትርኪ ምርኪ ነው እኛ የምንቃወመው እንጂ መሰረታዊ የሆነ አሲል የሆነ ቁርአንና ሱና የሚመሰክርለት ነገር።